በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሄዱብኝ ልጆቹ። አንዳንድ ጊዜ በጣም ስሜታዊ ያደርጋል እና እግዚአብሔር ልጆቻችንን ያሳድግልን። ይህንን ብቻ ነው፣ ሌላ ምርቃት ምንመርቀው የለም። በጥበብና በሞገስ ያሳድግልን። በጣም የነገሩንን ነገር ልብ ብላችሁ፣ አይ ግድ የለም፣ ግድ የለም። ሌላው ዛሬ እኔ እርግጥ የተጠራሁት እንዳስተምር ነው። ግን እዚህ ቦታ ላይ በዓመት የማላገኘውን ትልቅ ኮርስ ነው የወሰድኩትና እንደው ፍቀዱልኝና እዚህ ቦታ ላይ ቆመው አጠቃላይ ማብራሪያውን የሰጡትን ወንድሞቼንና እህቶቼን እስቲ እግዚአብሔር ይባርካችሁ እንበላቸው። በእውነት እግዚአብሔር ይባርካችሁ። ለምንድን ነው ይሄን ያልኩበት ምክንያት? አንደኛ እግዚአብሔርን መፍራት ማለት ምን ማለት እንደሆነ ግልጥ ሆኖ ያየንበት፣ አንደበትን መጠበቅ ማለት ምን ማለት እንደሆነ የታየበት፣ ከሁሉ በላይ ያስገረመኝ ነገር እንዲህ አይነት ተጠንቅቆ መናገር እየተከናወነ ያለው ደግሞ ግፍ በተፈጸመበት ስፍራ ላይ ሆኖ ነው። አያችሁ እንግዲህ ምንድን ነው በዚህ ስለ ፈተና ስንማር ፈተና ሰውን በውስጡ ያለውን ወይ በጎ ነገር አጉልቶ እንዲያወጣ ያደርጋል፣ ወይንም ክፋቱ እንዲወጣ ያደርጋል። አንዳንድ ጊዜ ምን እንደሚሆን ልንገራችሁ። አንድ አይነት ፈተና ወደ አንድ ቤት ይገባል፣ ወደ ሁለት ቤት ይገባል እንበላችሁ። አንደኛው ቤት ላይ ያ ፈተና ሲገባ ቤተሰብ ሰብሰብ ይላል፣ ይፋቀራል፣ ይነጋገራል፣ ይመካከራል። ይህን ፈተና የምናልፍበትን መንገድ እንፈልግ ይላል። መጸለይ ይጀምራል። አንዱ አንዱን ማየት ይጀምራል። ማለት ነው ያ ፈተና ትዕግስትን፣ አንድነትን፣ ህብረትን፣ ፍቅርን፣ አንዳችን አንዳችን ማየትን ያስተምረናል ማለት ነው። በሌላ በኩል ደግሞ አንዳንድ ቤት እንደምታዩት ያ ፈተና ሲገባ ባል ሚስትን ብሌም ማድረግ ይጀምራል። አንቺ ነሽ ይህንን ያመጣሽው ይላል። ሚስት ደግሞ በአንተ ምክንያት ነው ይሄ መጣብኝ ትላለች። ልጆች አባትን፣ አባት ልጅን መክሰስ ይጀምራል። የዚህን ጊዜ በዚያ ፈተና ምክንያት ቤተሰብ ምን ይሆናል? ይፈርሳል። እና በአሁኑ ረዘም ያለ ጊዜ ነው የተቀመጣችሁ። ስለዚህ እኔ በጣም አጠር ላለ ጊዜ ነው የሚይዛችሁ። ያስተዋልኩት ነገር በእውነት ገና እንደው ያረፉም አባቶች አሉ ተብሏል እንደሰማሁት ከሆነ በእውነት ያረፉትንም እግዚአብሔር አምላክ ነፍሳቸውን በአብርሃም በይስሐቅ በያዕቆብ እቅፍ ያኖርልን። ለምንድን ነው እንደዚያ ያልኩት? ይሄ ሕግ እንዴት አይነት የሚገርም ሕግ ነው! እንዴት አይነት ጥንቃቄ ያለው ሕግ ነው! ዛሬ ስለዚህ ነገር ነው የምናገረው። ስለ ከእግዚአብሔር ቃል አኳያ ከእግዚአብሔር ቃል የእግዚአብሔር ቃልን መሰረት በማድረግ ዛሬ እስካሁን የሰማችሁት ነገር ከእግዚአብሔር ቃል አንጻር ምን ማለት እንደሆነ ለማሳየት ነው የምፈልገው። አንዳንድ በብዙዎች ዘንድ የሚነሱ ጥያቄዎች አሉ። ቤተ ክርስቲያናችን ሐዋርያዊት ናት ሲባል ምን ማለት ነው? ምክንያቱም ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ምንድን ናት? ንገሩኝ። ሐዋርያዊት ናት። እና ቤተ ክርስቲያን ሐዋርያዊት ናት የምትባልበት ጊዜ ምን ማለት ነው? ምን ትርጉም ነው ያለው? ለእኛስ በዚህ ዘመን ላለነው ይሄንን ምንድን ነው የሚሰጠን የሚለውን አንድ እናያለን። ሁለተኛ፣ ይሄ በጣም ቁልፍ ነገር ስለሆነ ነው የምነግራችሁ። ኦርቶዶክሳዊት ቤተ ክርስቲያን መዋቅሯስ ምንድን ነው የሚመስለው? ምክንያቱም ኦርቶዶክስ ሲባል ብዙ ሰዎች የሚመስላቸው የሐሳብ ልዩነት ብቻ ነው የሚመስላቸው። አይደለም። ከዛ ያለፈ የራሷ የሆነ መገለጫ ያላት ናት እና ኦርቶዶክሳዊት ቤተ ክርስቲያን መዋቅሯስ ምንድን ነው የሚመስለው የሚለውን ሁለተኛ እናያለን። ሶስተኛ፣ በተለይ በአሁኑ ሰዓት የሚነሳ ዋና የሆነ ነገር አለ። እንደምትሰሙት ይሄ ተሐድሶ የሚባል ነገር በሰፊው ይነሳል እና ዛሬ እኔ በነገራችን ላይ አንዳንዶቻችሁ በ social media ም በምንም ትምህርቴን ትሰማላችሁ። ስለ ራሴም ይሁን ስለ ሌሎችም ተከራክሬም አላውቅም፣ መልስም ሰጥቼም አላውቅም። ነገር ግን ዛሬ ለእናንተ ይሄ ተሐድሶ እየተባለ የሚነሳው ነገር መነሻው ምን እንደሆነና አሁን ደግሞ ያለው ሁኔታ ምን እንደሆነ ትንሽ ለመግለጥ ሞክራለሁ። እግዚአብሔር ለሁላችንም ማስተዋልን ይስጠን። እንደነገርኳችሁ በጣም አጭር ደቂቃ ነው፣ ግን የምነግራችሁ እስካሁን ከተነሳው ነገር አንጻር ጠቅለል አድርጌ ለማሳየትና ለመሞከር ነው። የመጀመሪያው አንደኛ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ሐዋርያዊት ናት ሲባል ምን ማለት ነው የሚለውን እንድናይ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነቷ፣ ዶግማዋና ቀኖናዋ ምንጮች አሉት። ምንጮቹ ምንድናቸው ሲባል የመጀመሪያው አንደኛው የእግዚአብሔር ቃል ነው። ቃል እግዚአብሔር ነው፣ መጽሐፍ ቅዱስ ነው። ሁለተኛው የጉባኤያት ቀኖናዎች ናቸው፣ ድንጋጌዎች ናቸው። ማለት የሲኖዶስ ድንጋጌዎች ከጥንት ጀምሮ በሲኖዶስ እየተወሰኑ የመጡ ፍትሐ ነገሥት፣ ሲኖዶስ፣ ሌላም የተለያዩ መጽሐፍቶች አሉ፣ የስርዓት መጽሐፍቶች አሉ። እነዚያ ናቸው። እነዚህ ሌላ ስም አላቸው፣ ትውፊት ይባላል። ሁለተኛ ምንጫችን ሐዋርያዊ ትውፊት ነው። ሐዋርያዊ ትውፊት ነው። ስለዚህ በእነዚህ ላይ ተመስርተን ነው ስለ ቤተ ክርስቲያናችን የምንናገረው። በዚህ በጸሎተ ሃይማኖት በቅዳሴያችን ላይ አስተውላችሁ ከሆነ ስለ እግዚአብሔር ሀልዎት እንናገራለን። በጸሎተ ሃይማኖት ላይ ስለ እግዚአብሔር ሀልዎት እንናገራለን። ስለ እግዚአብሔር ወልድ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ተሰቅሎ ሞቶ ተቀብሮ ተነስቶ ወደ ሰማይ አርጎ በአባቱ ቀኝ ተቀምጦ እንዳዳነን እንናገራለን። ስለ መንፈስ ቅዱስ እንናገራለን። እናም ስለ ቤተ ክርስቲያን እንናገራለን። ቤተ ክርስቲያን የነ እከሌ ቤተ ክርስቲያን አትባልም። እየሰማችሁኝ ነው? ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ሐዋርያት በሰበሰቧት በአንዲት ቅድስት ቤተ ክርስቲያን እናምናለን። ቤተ ክርስቲያን ቤተ ክርስቲያንነት የቤተ ክርስቲያንነት ትርጉሟ የሚጠፋው የነ እከሌ ቤተ ክርስቲያን ስትባል የሞተላት ክርስቶስ ተዘንግቶ፣ እየሰማችሁኝ ነው? ስጋውን የቆረሰላት ደሙን ያፈሰሰላት ቤተ ክርስቲያን ተዘንግታ ለዚያው በሊቀ ጳጳሱ እንኳን አትጠራም። የአቡነ እከሌ እንኳን ቤተ ክርስቲያን አትባል። ግን እሱ ሁሉ ተዘንግቶ ሊቃነ ጳጳሳቱም ተዘንግተው የነ እከሌ ቤተ ክርስቲያን ስትባል ቤተ ክርስቲያን የፈረሰችው ያን ቀን ነው።
ለእኔ እንደ አንድ ኦርቶዶክሳዊ ስለ አትላንታ ማርያም መቼ ነው ያለቀስከው ብትሉኝ፣ መቼ ነው ያነባኸው ብትሉኝ፣ ከ20ዎቹ ዓመታት በላይ ይህን ሕዝብ ያገለገሉ አባት ውጭ እንደ ቁና፣ እንደ አሮጌ ቁና ተወርውረው፣ ያ ሳያበቃ እንደገና አንድ አይደለም ሁለት ሶስት ሊቃነ ጳጳሳት ቆመው አንድ ግለሰብን፣ መንፈሳዊ ስልጣን የሌለውን ግለሰብ፣ ዝም ብላችሁ አስቡ። ሊቃነ ጳጳሳት ቆመው ሲለምኑት በቪዲዮ ስመለከት አትላንታ ቅድስት ማርያም ቤተ ክርስቲያን ደረት እየተመታ ሊለቀስላት የነበረው ያን ቀን ነው። ያን ቀን። ይሄ ለምን መጣ? ራሱን የቻለ ሰፊ ንግግር የሚያስፈልገው። ግን ዛሬ የምነግራችሁ ቤተ ክርስቲያን አራት መገለጫዎች አሏት። ቅድም የነገርኳችሁ ሰምታችሁ እኮ። አንድ፣ ቤተ ክርስቲያን አንዲት ናት፣ አሃቲ ቤተ ክርስቲያን። ሁለተኛ፣ ቤተ ክርስቲያን ቅድስት ናት፣ ቅድስት ቤተ ክርስቲያን። ሶስተኛ፣ ቤተ ክርስቲያን በሁሉ ያለች ናት፣ ኩላዊት ቤተ ክርስቲያን። አራተኛ፣ ቤተ ክርስቲያን ሐዋርያዊት ናት። እነዚህ አራቱ የቤተ ክርስቲያን ባህርያት የሚጠበቁት በሊቀ ጳጳሱ ነው። ሊቀ ጳጳሱ የነዚህ የቤተ ክርስቲያን ባህርያት እንዳይዛቡ የሚጠብቅ እግዚአብሔር በመንጋው ላይ የሾመው እረኛ ነው። እየሰማችሁ ይሄ ነው። እነዚህን አራት ነገሮች ምን ምኖች? አንድነቷን፣ ቅድስናዋን፣ በሁሉ ያለች መሆኗን፣ ሐዋርያዊነቷን የሚጠብቅ ሌላ ስራ የለውም። ሌላ ስራ የለውም። ምን ማለት እንደሆነ ልንገራችሁ። ይገስጻል፣ ይመክራል። ቤተ ክርስቲያንን አንድነቷን፣ ቅድስናዋን፣ ሁለንተናዊነቷንና ሐዋርያዊነቷን ሊበትንና ሊነቀንቅ የሚፈልገውን ደግሞ ለይቶ ያስወግዳል። ይሄ ስልጣን የማን ነው? ንገሩኝ። ማን ነው ይሄን የሰጠው? ቅድም የነገርኳችሁ የመጀመሪያው ምንድን ነው ያልኳችሁ? የእግዚአብሔር ቃል። የእግዚአብሔር ቃል ምንድን ነው የሚለው? እንግዲህ መመሪያችን፣ በነገራችን ላይ አንድ ነገር ልንገራችሁ። በጣም በአሁኑ ጊዜ እዚህ ሀገር አሜሪካ ሰምታችሁ እንደሆነ አላውቅም፣ ብዙ ፕሮቴስታንቶች ወደ ኦርቶዶክስ ቤተ ክርስቲያን እየገቡ ነው። እየሰማችሁ ነው። ብዙ ፕሮቴስታንቶች ወደ ኦርቶዶክስ በቅርቡ አሁን በፋሲካ፣ በዚህ በፋሲካ እዚህ ሀገር በጣም ከፍተኛ ቁጥር ያለው ሕዝብ አድማጭ የነበረው የፕሮቴስታንት ሬዲዮ አዘጋጅ የሆነ Answer Man፣ Bible Answer Man የሚባል ሬዲዮ የሚያዘጋጅ ሰው ወደ ኦርቶዶክስ ቤተክርስቲያን ገብቷል። ያ ብቻ አይደለም። ከ1000 በላይ መሪዎች፣ መሪዎች ነው የምነግራችሁ፣ ፓስተሮች የነበሩ፣ የቴዎሎጂ ትምህርት ቤት ዶክተሮች የነበሩ እንዳለ ግልብጥ ብለው ወደ ኦርቶዶክስ ቤተክርስቲያን ገብተዋል። እርግጥ ወደ ሌሎች፣ ወደ አንጾኪያ እና ወደ ሌሎች ኦርቶዶክስ ቤተክርስቲያን የገቡት ምን አግኝተው ነው በምንልበት ጊዜ አጣነውን ያሉትን ነገር ነው የምነግራችሁ ዛሬ። ያጡት የሊቀ ጳጳሱን ስልጣን ነው። ምንን አንብበው ምን አሉ? አንደኛው ሲናገሩ ቁጭ ብለን ፕሮቴስታንቱ ዓለም እንደዚህ ከሃይማኖት እየራቀ እየደረቀ ለምን መጣ? ትናንት ከትላንት ወዲያ የክርስቲያን ሀገር የነበሩት እና አውሮፓ ለምንድን ነው ዛሬ እግዚአብሔር የለሾች የሆኑት? አብያተ ክርስቲያናቶቻቸው ለምንድን ነው ባዶ የሆነው በምንልበት ጊዜ ያየነውና የተመለከትነው ነገር ቢኖር መጽሐፍ ቅዱስን በሰዋዊ ትንታኔ ከመገንዘብ በላይ መንፈሳዊ አመራር የሚሰጠን አለመኖሩ ነው። ይሄንን የት ላይ ነው የምናገኘው? የት ላይ ነው ያዩት? የሐዋርያት ስራን ስናነብ ያንን አገኘን አሉ። ከመጀመሪያ ጀምሮ ቤተ ክርስቲያን ምን ትመስላለች ብለን መመርመር ጀመርን። ስንመረምር እና አሁን ያለው የምዕራቡን ዓለም አካሄድ ስንመለከት ከሐዋርያት ስራው ጋር አብሮ ሊሄድልን አልቻለም። ምንድን ነው የሐዋርያት ስራ ላይ ያለው? የሐዋርያት ስራ ምዕራፍ 20 ላይ ሁላችሁም አውጡልኝ፣ መጽሐፍ ቅዱስ ያላችሁ ወይም ማስታወሻ የምትይዙ እቤታችሁ ሄዳችሁ በደንብ እንድታነቧት እፈልጋለሁ። ምዕራፍ 20 ቁጥር 28 ላይ እንዲህ ይላል። የሐዋርያት ስራ ምዕራፍ ስንት ነው ያልኳችሁ? ምዕራፍ 20 ቁጥር 28 ላይ ምን ይላል? በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ስማርትፎን የያዛችሁ የላችሁም? አውጡልኝ፣ ግድ የለም። አሁን ስንት ወሬ እናይበት የለ እንዴ? አውጡት። ምዕራፍ 20 ቁጥር 28 በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ስለዚህ እዚህ ክፍል ላይ አሁን ጊዜ ስለሌለን ቶሎ ቶሎ አልናገረውም እንጂ እዚህ ገና የምናየው ምንድን ነው? ቤተ ክርስቲያን የማን ናት? የእግዚአብሔር ናት። የእግዚአብሔር የሆነችው በምንድን ነው? በከበረ ደሙ ፈሳሽነት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለገዛት ነው። አሁን የሚመራት ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ የሚመራት በምንድን ነው? በሊቃነ ጳጳሳት አማካኝነት። እና እዚህ ደብር ላይ የተከናወነውን ከዚህ ነገር አንጻር ተመልከቱት። ሐዋርያዊት የሆነችበት ምክንያት እዚህ ነው። አንዳንድ ሰዎች በየዋህነት የሚያነሱት ጥያቄ አለ። እንደሰማሁት ከሆነ ለአንድ ሰው ብላችሁ ለምንድን ነው የምትለያዩት? እየሰማችሁ ነው። አንዱ ሰው በመስቀል ላይ ተሰቅሎ አድኖናል። ስሙ የተመሰገነ ይሁን። ሰው የሆነ አምላክ፣ ሰው የሆነ አምላክ ኢየሱስ ክርስቶስ ምን ሆኗል? ተሰቅሎ ምን ብሎልናል? አድኖናል። አንዱ ክርስቶስ። ያ አንዱ ክርስቶስ ደግሞ ለእኔና ለእናንተ እውነትን የሚሰጡ፣ እውነትን የሚያቆሙልንን ሐዋርያትን ሰጠን። እነዛ ሐዋርያት ደግሞ እነ ጳውሎስ ደግሞ ማንን ሾሙልን? ጳጳሳትን፣ ኤጲስቆጶሳትን ሾሙልን። እግዚአብሔር የተመሰገነ ይሁን። ስለዚህ ኦርቶዶክሳዊ የሆነ አንድ ሰው የሚገነዘበው ነገር ቢኖር ምን እንደሆነ ልንገራችሁ። አንድ ሊቀ ጳጳስ አንድ ግለሰብ አይደለም፣ የቤተ ክርስቲያን ጉልላት ነው። ይሄን ካልተገነዘብን ቤተ ክርስቲያናችንን፣ ኦርቶዶክሳዊት ቤተ ክርስቲያናችንን አደገኛ ወደሆነ አቅጣጫ እየመራናት ነው። አደገኛ ወደሆነ አቅጣጫ እየመራናት ነው። በዚህ ጉዳይ ላይ በአሁኑ ሰዓት ጠላት ምን እየሰራ እንደሆነ ልንገራችሁ። ጠላት ዲያብሎስ በሁለት አቅጣጫ ቤተ ክርስቲያናችን ውስጥ እየሰራ ነው። የመጀመሪያው አንደኛው ምዕመናን እንዳይታረቁ እያደረገ እያጣላ ነው። እየሰማችሁ ነው? የመጀመሪያው አንደኛው ይሄ ነው። ዝም ብላችሁ ተመልከቱ። ዛሬ የጎንደር ሕዝብ ደሙን እየገበረ ባለበት ጊዜ እዚህ ተንሰራፍቶ ተቀምጦ እነከሌ የዚህ መንደር ናቸው፣ እነከሌ እዚያ ናቸው። ለምን? ህዝቡን ምን ለማድረግ ነው? ለመከፋፈል፣ እንዳይታረቅ አድርጎ ደም ለማቃባት ነው። ዋናው ዓላማው ይሄ ነው። የመጀመሪያው አንደኛው ይሄ ነው። ሁለተኛ በአሁኑ ሰዓት እየተሰራ ያለውን ነገር ልንገራችሁ። ከዛሬ 15 ዓመት በፊት አንድ ስብሰባ ላይ የተናገርኩትን ነው የምነግራችሁ። በሀገራችን አሁን አሁን እንኳን በብዙ ቦታ ተትቷል፣ መጥፎ ስለሆነ። አሳ ለማስገር ሰዎች ሲፈልጉ ምን ያደርጋሉ? ብርብራውን ባህር ላይ ምን ያደርጉታል? ይበትኑታል። ከዚያ ምንድን ነው የሚሆነው? አሳ ሁሉ ምን ይሆናል? ይሰክራል። ከዛ በኋላ በእጅም እንኳን ይያዛል። አሁን በዚህ ወቅት ሁለተኛ ጠላት ዲያብሎስ እያደረገ ያለው ምንድን ነው? እንደ ብርብራ የሚያሰክር ክፉ ወሬ በየአቅጣጫው መጨመር ነው። በነገራችን ላይ አሁን በአሁኑ ጊዜ ይኸውላችሁ እንደኔ አይነቱ ምላሱ ረዘም ያለውና ተናጋሪ የሆነው ያው የተለመደ ነው፣ መናፍቅ ነው የሚባለው እና ሁሉም ያም መናፍቅ ነው፣ ያም መናፍቅ ነው፣ ያም መናፍቅ ነው።
ካህናት ማን ነው መነኮሳት የሆኑትን ደግሞ ጳጳሳት የሆኑትን ደግሞ እጅግ አጸያፊ የሆነ ተመልከቱ። አሁን አዲስ አበባ ስላሉት አባቶች የሚጻፈውን ተመልከቱ። ማለት ገና ለገና እኛ ስለተለያየን በእነሱ ላይ ክፉ ለማውራት መብት እንደሌለኝ ታውቃላችሁ። እየሰማችሁ ነው። እና ደግሞ የሚያሳዝነውን ነገር ልንገራችሁ። ያን የስድብ መንፈስ ህዝቡ ላይ ረጭተውበት እንዴት ውብ የሆነ ቃለ እግዚአብሔር ተሰብኮ አራት አምስት ቃለ ሕይወት ያሰማልን የሚል ሰው የማይገኝበት ላይ አባ ገሌ ለዛውም ሽማግሌውን እኮ ነው ሲሳደብ ሲዘረጥጥ 1500 ሰው፣ 2000 ሰው፣ 30,000፣ 40,000 ሰው ቃለ ሕይወት ያሰማ ይላል። ሽማግሌ ማክበር የጠፋበት። ስለዚህ የሃይማኖት ጉዳይ አይደለም። ራሱ የሃይማኖት መሪዎቻችንን በንጽህና እንዳናምናቸው፣ ገዳማቱን እንዳናምን፣ ሌላውንም እንዳናምን፣ ማናቸውንም ነገር እንዳናምን እየተደረገ ነው። እኔ በእውነት ልጆች አሉኝ እና ልጆቼ ኦርቶዶክሳዊ በሆነ ባህልና እምነት ነው ማሳደግ የምፈልገው። እግዚአብሔር ባርኮልኝ ያንን ፍሬ እያየሁ ነው ያለሁት። እግዚአብሔር የተመሰገነ ይሁን። እግዚአብሔርን አመሰግነዋለሁ። እግዚአብሔር ያንን እያሳየኝ አሁን ጠላቶቼን አፍ እያዘጋልኝ ያለው በልጆቼ በኩል ነው። ስሙ የተመሰገነ ይሁን። እውነቴን ነው የምላችሁ። እግዚአብሔር ይክበር ይመስገን። እግዚአብሔር ይባርካችሁ። አንድ ወዳጄ ምን አለ? ቀሲስ አትልፋ አለኝ። ዝም ብለህ አትድከም፣ የጴንጤ ጭንቅላት ቆርጠህ ብታመጣ እንኳን አያምኑህም አለኝ። ከዛ ተስፋ ልቆርጥ ነበር። አሁን ግን ሳይ ግን ዝም ብዬ እግዚአብሔር የሰጠኝን ፍሬዎች ስመለከት ጠላቴ ሆይ ደስ አይበልህ እያልኩት ነው። እግዚአብሔር የተመሰገነ ይሁን። እውነቴን ነው የምላችሁ። ሰላም ለኪ ብሎ አዚሞ ውዳሴ ማርያምን በዜማ ብሎ ከዚያ በኋላ በእንግሊዘኛ ሲያብራራልኝና ከዚያ እኔን ጸረ ማርያም የሚለውን አፉን አዘግቶልኛል። አሁንም ወላዲተ አምላክ እንድትጠብቅልኝ ጸልዩልኝ። እውነቴን ነው የምላችሁ። እና ምንድን ነው በዚህ ዘመን እየተከናወነ ያለው? እረኛውን እመታለው፣ መንጋውም ይበተናል። አትላንታ ማርያምም ላይ እቅዱ ስትራቴጂው ይሄ ነው። አትላንታ ማርያም ላይም እቅዱ ተመልከቱ። የሚላኩትን የስድብ ሰባኪዎችን ተመልከቱ። ሰዎችን ወደ ንስሐ፣ ሰዎችን ወደ እርቅ የሚያመጣ አይደለም የሚናገሩት። አቡነ ያዕቆብን የማያውቅ ሰባኪ፣ መልካቸውን ለይቶ የማያውቅ ሰባኪ፣ ሰባኪ እንኳን አለው፣ ስጋው ደሙ በሚፈተትበት አውደ ምሕረት ላይ ቆሞ የሃይማኖት አባትን ከቦታቸው ለመነቅነቅ ነው የሚፈልገው። ለምን? እረኛውን እመታለሁ፣ መንጋውም ይበተናል። ዋናው እየተደረገ ያለው ይሄ የሃይማኖት ጉዳይ የሃይማኖት issue አድርጋችሁ የምታስቡ ከሆነ ተሳስታችኋል። እውነቴን ነው የምላችሁ። በዚያ ውስጥ ግን የሚጎዱና ከሃይማኖት የሚወጡ ሰዎች አሉ። ቅድም ሰምታችኋል አይደል? ልጅቷ ምን ሆነች ነው የተባለ? Atheist ሆነች። ኢትዮጵያ ውስጥ በአሁኑ ሰዓት የሚሆነውን ነገር ታውቃላችሁ። ትላንት ከትላንት ወዲያ በኢትዮጵያ ቤተ ክርስቲያን አውደ ምሕረት ላይ ቆመው፣ ወደኋላ እመጣለሁ፣ ይህንን በደንብ እናገረዋለሁ። ትላንት ከትላንት ወዲያ ላይ በኢትዮጵያ ቤተ ክርስቲያን ላይ ቆመው የኢትዮጵያ ቤተ ክርስቲያን ሰባኪያን የነበሩ ዛሬ የኢትዮጵያ ቤተ ክርስቲያን ጠላቶች የሆኑ ልጆች አሉ። እየሰማችሁ ነው። ዛሬ የኢትዮጵያ ቤተ ክርስቲያን ምን የሆኑ ጠላቶች የሆኑ አሉ። በሌላ ካምፕ ውስጥ የተሰማሩ አሉ። ለምን? ለምን? ምክንያቱም ጠላት እንዲሆኑ ያደረጓቸው ሰዎች ስላሉ። አሁን አንዳንዶቻችን የምንለው እንዴ ለምን አልቻሉ? በተለይ በመከራ ስላለፋችሁ እኔና እናንተ በደንብ እንግባባለን። እርግጠኛ ነኝ። ምን ነው ቤተ ክርስቲያን ባልመጣሁ ያላችሁበት ጊዜ የለም የለም ወይ? እኔም ያልኩትን ልንገራችሁ። ምን ነው ይሄንን ቀሚስ አውልቄ በቃ ብን ልበል ወይ ያልኩበት ጊዜ አለ።
የዋሆች የሆኑ፣ አቅመ ደካሞች የሆኑ እልክ ሃይማኖት ይባላል። እልክ ሃይማኖት ይሆናል ይባላል። የቤተ ክርስቲያኒቷ መሪዎች ከፍርሃታቸው የተነሳ፣ የራሳቸውን ዝና ብቻ ከመጠበቅ የተነሳ፣ የተሳሳተ ካለ እንኳን ለመምከር ሳያስቡ ለተሳዳቢዎችና ለነቃፊዎች ሁሉን ነገር እያሳለፉ ስለሰጡ ዛሬ የቤተ ክርስቲያን ጠላቶች እየበዙ ሄደዋል። በዚህ መካከል ማን ነው እየተሳካለት ያለው? ቤተ ክርስቲያኒቷን የሚፎካከሩት ኃይላት ናቸው። የሰማችሁ፣ አዲስ አበባ ባሉት አካላት፣ የቤተ ክርስቲያኒቱ አካላት በግልጽ የተነገረውን አሃዝ ነው የምነግራችሁ። ባለፉት ዓመታት ከ7 ሚሊዮን በላይ የኢትዮጵያ ቤተ ክርስቲያን ምዕመናን ወደ ሌላ ቤተ እምነቶች ፈልሰዋል። ለምንድን ነው ይሄ የሆነው? ማን ነው ይሄን ያደረገው? ምንድን ነው የሆነው? ለምንድን ነው ይሄ ሁሉ ሰው ተገርኝቶ የጠፋው? ጠባቂዎች የት ሄደው ነው? ይሄ እኮ መጠየቅ አለበት፣ አይደለም እንዴ? ስለዚህ እረኛውን እመታለሁ መንጋው የሚበተናል። በአሁኑ ሰዓት በከፍተኛ ደረጃ እየተሰራበት ነው። ቤተ ክርስቲያን ሐዋርያዊት፣ ሐዋርያዊት ማለት በኤፌሶን ምዕራፍ 2 ላይ ምን ይላል? በሐዋርያትና በነቢያት መሰረት ላይ ቤተ ክርስቲያን ምን ተብላለች ነው የሚለው? ታንጻለች ይላል። ያን የሐዋርያትንና የነቢያትን መሰረትነት እኔና እናንተ ያገኘነው ሐዋርያዊ ውርስ ወይንም apostolic succession የሚባለው ነው። ያንን በያዙት በሊቃነ ጳጳሳት፣ በሊቃነ ጳጳሳት። የፊደልን እጅና እግር ያለየ ዛሬ ተነስቶ ሊቀ ጳጳሱን ሊመዝን ሲፈልግ ቤተ ክርስቲያን አደጋ ውስጥ የምትገባው ያኔ ነው። ሐዋርያዊ የሆነችዋን ቤተ ክርስቲያን መጠበቅ የሚችል የሐዋርያትን ስልጣን የያዘው ማን ነው? ሊቀ ጳጳሱ ነው። ይህ መጀመሪያው አንደኛው ነው ልነግራችሁ የምፈልገው። ሁለተኛ፣ ኦርቶዶክሳዊት ቤተ ክርስቲያን መዋቅሯ ምን ይመስላል? መቼም እኔ የማስተማር ስልትን ሁሉ ነው ከእናንተ የወሰድኩት፣ በተለይ ከአስተማሪው ጀምሮ። በጣም የሚገርም ነገር ነው እና ስለ ሕጉ በምታዩበት ጊዜ አይታችሁ ከሆነ እግዚአብሔር ይባርካችሁ። በእውነት እንዴት በጥንቃቄ ነው ያዘጋጃችሁት። ለምንድን ነው ያ የሆነበት? ለምንድን ነው ያን ሁሉ ጥንቃቄ የተደረገው? ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተዋረድ ያላት ቤተ ክርስቲያን ናት። በነገራችን ላይ ከሌሎች የምንለይበትን ልንገሩት። ኦርቶዶክስ ስንባል ከሌሎች የምንለይበት ይሄንን የሚመጡትን በሙሉ ጠይቋቸው። ኦርቶዶክስ ምንድን ናት ብላችሁ ብትጠይቁኝ መልሴ አንድ ነው። በመዋቅር አንጻር ነው የምነግራችሁ። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ሲኖዶሳዊት ናት። እየሰማችሁ ነው? ኦርቶዶክስ ቤተ ክርስቲያን ምንድን ናት? ሲኖዶሳዊት ናት ቤተ ክርስቲያኒቷ። ለምሳሌ ሌሎች አሉ። አሁን ለምሳሌ በካቶሊክ ቤተ ክርስቲያን ለምሳሌ ካያችሁ የካቶሊክ ቤተ ክርስቲያን ዋናው ማን ነው? ፖፑ ነው። እኛ ፖፕ የለንም፣ ፓትርያርክ ነው ያለን። ልዩነት አለው። ለምን ቢባል ፓትርያርኩ first among equals ነው ማለት ከሲኖዶሱ አባላት ቀዳሚው ነው እንጂ ብቻውን የሚወስን አይደለም። እየሰማችሁ ነው? ሲኖዶሳዊት ናት። በ council ነው የምታምነው። ያ ደግሞ የሊቃነ ጳጳሳት ነው። ከሲኖዶሱ ቀጥሎ ሊቀ ጳጳሱ አለ። ከሊቀ ጳጳሱ ቀጥሎ ሊቀ ጳጳሱ የሚልካቸው ልዑካን ካህናት አሉ። እዚህ ላይ ነው ሁለተኛው ትልቁ የሚያስቀው ነገር፣ የሚያስገርመው ነገር። ሊቀ ጳጳሱ ላይ ቆልፎ ሲቀድስ ምዕመናን መጠየቅ ያለባችሁ ጥያቄ በጣም ቀሊል የሆነ ጥያቄ አለ። ምንድን ነው እሱ? የምትቀድሰው በማን ስልጣን ነው? የሰማችሁ ነው። የምትቀድሰው በማን ስልጣን ነው? አምስቱ ቀዳሲያን፣ በሀገራችን አምስት ቀዳሲያን ነው ያሉት ታውቃላችሁ። ያው እዚህ ከሰው እጦት የተነሳ እኛ ሀገር አምስት ካልሞላ ምን እናደርጋለን? ይታጎላል። እነዚህ ቀዳሲያን ልዑካን ነው የሚባሉት። ለምን? የተላኩ ማለት ነው፣ የተሰየሙ ማለት ነው።
በማን ነው የተሰየሙት? በሊቀ ጳጳሱ። ሊቀ ጳጳሱ እንዲቀድስ ካልፈቀደለት በስተቀር ያ ስልጣን የለውም። ለዚህ ነው በቅዳሴ ላይ ስሙን ምን የሚያደርገው? የሚጠራው ካህኑ። እየሰማችሁኝ ነው? የዛን የሊቀ ጳጳሱን ስም በቅዳሴው ላይ ምን ያደርጋል? ይጠራል። በነገራችን ላይ ህብስቱን የሚለውጠው፣ ደሙን የሚቀይረው ማነው? ወይኑን የሚቀይረው ያንን ስልጣን ያገኘው ከሊቀ ጳጳሱ ነው። አለበለዚያ ሊቀ ጳጳሱ በተጋፋባት በዚያች ቅጽበት መስዋዕቱም መስዋዕት አይደለም፣ ክህነቱም ክህነት አይደለም። ይህን የምናገረው እኔ አይደለም። ለምሳሌ ምን ያህል ሰላማዊ እንደሆኑ የምታውቁት ሲኖዶሱ የላከውን አይታችኋል። ቅድም የተነበበው ከፍትሐ ነገሥት ተጠቅሶ የተነበበው አንድ ካህን ሊቀ ጳጳሱን ሲጋፋ ሊቀ ጳጳሱ ስልጣኑን መያዝ አለበት። ለምንድን ነው አቡነ ያዕቆብ ዝም ያሉት? ምክንያቱም ሰላማዊ ለመሆን። እየሰማችሁ ነው። ያ ስልጣን አላቸው። እኔ ራሴ ጠይቄያለሁ። እኔ ራሴ ይህንን ስሰማ እንዴ ሊቀ ጳጳሱን ተጋፍቶ በማን ስልጣን ነው የሚያስተምረው? በማን ስልጣን ነው የሚሰብከው? ለምንድን ነው ስልጣኑን ያልያዙበት? ለምንድን ነው ስልጣኑን ያልያዙት? ምክንያቱም የእግዚአብሔር ቃልም የሚናገረው ስለዚህ የት ላይ ነው የሚናገረው? የት ላይ ነው የእግዚአብሔር ቃል የሚናገረው? እያንዳንዱ እስካሁን የምነግራችሁ ከእግዚአብሔር ቃል ከቤተ ክርስቲያን እየሰማችሁ ነው አይደለ? በደንብ እንድትሰሙ ይፈልጋለሁ። አንደኛ ተሰሎንቄ ምዕራፍ 5 ላይ እንድትሄዱ እፈልጋለሁ። አንደኛ ተሰሎንቄ ስንት ነው ያልኳችሁ? ምዕራፍ 5፣ ምዕራፍ 5 ቁጥር 12 ጀምሮ፣ ወንድሞች ሆይ፣ ወንድሞች ሆይ፣ በመካከላችሁ የሚደክሙትን በጌታም የሚገዟችሁን፣ ስለ ቤተ ክርስቲያን መሪዎች ነው የሚናገረው ይሄ። በመካከላችሁ የሚደክሙትን በጌታም የሚገዟችሁን የሚገስጿችሁንም ታውቁ ዘንድ ስለ ስራቸውን በፍቅር ከመጠን ይልቅ ታከብሯቸው ዘንድ እንለምናችኋለን። እርስ በርሳችሁ በሰላም ሁኑ። ወንድሞች ሆይ እንመክራችኋለን። ያለ ስርዓት የሚሄዱትን ገስጿቸው፣ ድፍረት የሌላቸውን አጽኗቸው፣ ለደካሞች ትጉላቸው፣ ሰውን ሁሉ ታገሱ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 12 ላይ ነው። እንደገና ዕብራውያን ያዙት ይሄንን። ምክንያቱም አንዳንዴ ከእግዚአብሔር ቃል ከቤተ ክርስቲያናችን ቀኖናም ውጪ የሆነ ነገር እየተከናወነ ስለሆነ ነው። ዕብራውያን ምዕራፍ 13 ላይ ምን ይላል? ለዋኖቻችሁ። ስለዚህ አሁን ጥያቄ ልጠይቅ። አትላንታ ቅድስት ማርያም ላይ ዋና ማን ነው? ሊቀ ጳጳሱ ነው። ለዋኖቻችሁ ታዘዙና ምን በሉ ይላል? እንደገና ተገዙ። በነገራችን ላይ ይሄ መገዛት የሚለው ቃል ምን ማለት እንደሆነ ልንገራችሁ። መንፈሳዊ የሆነ submission ማለት ነው። እየሰማችሁ ነው። እሳቸውም እኔ የበላይ ነኝ ብለው በኃይል አትግዙ ይላል በሌላ ቦታ ላይ። ለዚህ ነው በጣም በጥንቃቄ የሚጓዙት። ለዚህ ነው ስልጣኑ እየፈቀደላቸው መታገስን የፈለጉት። ምክንያቱም ፍትሐ ነገሥት ራሱ ይላል አትቸኩል ይላል፣ ፈጥነህ አታውግዝ ይላል። ምከረው። እየሰማችሁ ነው። ምከረው። አሁን በነገራችን ላይ አንዱ የሚያሳፍረው በዚህ ዘመን ደግሞ ይሄ ማውገዝ የፖለቲካ ስልት ሆኗል። እግዚአብሔር ማስተዋልን ይስጠን። ስለዚህ ለዋኖቻችሁ ታዘዙና ተገዙ፣ እነርሱ ስሌትን እንደሚሰጡ አድርገው ይህንን በደስታ እንጂ በሐዘን እንዳያደርጉት ይህ የማይጠቅማችሁ ነበርና ስለ ነፍሳችሁ ይተጋሉና። ስለዚህ ካህኑ ያለ ሊቀ ጳጳሱ ስልጣን የለውም። በጣም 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 ደግሞ የሚያሳዝነው አራያ ክህነትን የተሸከመ ሰው ቤተ መቅደስ ላይ ቆሞ ሐሰትን ሲናገር እግዚአብሔር ይፈርዳል። እየሰማችሁ ነው? እውነቴን እኮ ነው። እግዚአብሔር ይፈርዳል። እንደው አያችሁ፣ አንዱ ምዕመናን ለእናንተ ነው የምነግራችሁ። በዚህ በሀገር አሜሪካ አንድ ይሄንን ልንገራችሁና ወደ ዋናው ነጥብ መለሳለሁ። ያዙልኝ። እግዚአብሔር የእውነት አምላክ ስለሆነ ምን ያደርጋል ብያችኋለሁ?
ይፈርዳል ብያችኋለሁ። እችን ያዙልኝና እዚህ ሀገር የተከናወነ አንድ ነገር ልንገራችሁ። በ1960ዎቹና በ1950ዎቹ አካባቢ እዚህ ሀገር የሆነ ፍርሃት ወድቆ ነበር። ስለማን? ስለ ኮሚኒዝም። ስለ ኮሚኒዝም በቃ ሰው ሁሉ ይንቀጠቀጥ ነበር። ኮሚኒዝም በዚህ ገባ፣ በዚህ ወጣ፣ በዚህ መጣ እየተባለ እየሰማችሁ ነው። እና ደግሞ በዚህ ላይ አንደኛ ይሄ የ space ከኔ በላይ እሳቸው ያውቃሉ ኢንጂነሩ፣ የ space እሽቅድድም ነበረ እና ዩሪ ጋጋሪን ቀደመ ተባለ። ምን በቃ እና ጭንቅ ነበረ እዚህ ሀገር። እና አንድ መሰሪ የሆነ ተንኮለኛ የሆነ ሰው ኮንግረስ ውስጥ ገባ። ማን ይባላል ስሙ? ንገሩኝ። ማካርቲ ይባላል። ማካርቲ ይሄንን የህዝቡን ፍርሃት exploit ማድረግ ፈለገ። የህዝቡን ፍርሃት ይዞ የሚፈልጋቸውን ሰዎች ማጥቃት ጀመረ። በጣም የሚያሳዝናችሁ ለሀገራቸው የወደቁ የደከሙ ስንት ጀነራሎች፣ የውጭ ጉዳይ ሚኒስትሩን ሳይቀር፣ ይሄ Marshall Plan የሚባለውን ያጸድቀው ማርሻል ተብሎ እነዚያን ሁሉ ሳይቀር ኮሚኒስቶች ናቸው እያለ መክሰስ ጀመረ። ትልቁንም ትንሹንም። በዛ ክስ ስላልተነቃበት ለጊዜው አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ዛሬ አሜሪካ ያንን የጨለማ ዘመን ብላ ነው የምትጠራው። በዛ ክስ ምክንያት የስንት ትዳር ተበተነ፣ ስንቶች ራሳቸውን ገደሉ፣ ስንቶች በድህነት ሞቱ። ለሀገር የሚጠቅሙ ስንት የኪነ ጥበብ ሰዎች፣ ጸሐፊዎች፣ ስንቶች ወደቁ። ለምንድን ነው ይህንን ያነሳኸው ትሉኝ ይሆናል። አሁን በዚህ ዘመን የፕሮቴስታንቶችን መስፋፋት፣ የእኛን የምዕመናን ከእኛ ቤተ ክርስቲያን ብዙ ምዕመናን መፍለሳቸው ይሄ ብዙ ምዕመናንን አሳስቧል። እውነት ነው፣ ሊያሳስብም ደግሞ ይገባል። ይሄን አሁን ወደ ፍርሃት ነው እየለወጡት ያሉት። ለምን? እነሱ የማይፈልጓቸውን ሰዎች ምን ለማድረግ? ለማጥቃት። ፍርሃት ሲገዛን እርምጃ ነው የምንራመደው እንጂ ቆም ብለን አንጠይቅም። አሁን እኔ ጋር ያሉ ምዕመናን ስለ እኔ አንዳንድ ወሬ ሲሰሙ ከት ብለው ይስቃሉ። ለምን? ምክንያቱም በእነሱ ፊት ቅዳሴ ማርያምን ስቀድስ ያዩኛል። እየሰማችሁ ነው? እና ስለ ማርያም አይዘምርም ሲሉ ከት ብለው ይስቃሉ። ከቅዳሴ በላይ የበለጠ መዝሙር አለ ወይ? ንገሩኝ። ከቅዳሴ ማርያም የበለጠ ቅዳሴ አለ ወይ? እየሰማችሁ ነው? ስለ ወላዲተ አምላክ ቅድስት ድንግል ማርያም አባ ሕርያቆስ ከተናገረው ምስጋና የበለጠ ምስጋና አለ ወይ? የለም። ነገር ግን አሁን አያችሁ፣ ይሄ ፍርሃት በብዙዎች አይምሮ ላይ ስላለ እከሌ ተሐድሶ ነው ከተባለ ኧረ ቆይ ኧረ እናጣራ የለም። በአሁኑ ሰዓት ምንድን ነው? ኧረ እንደው ይድፋውና ደግሞ እሱ ተሐድሶ ነው ለካስ በለው ነው ያዘው። ስለዚህ ማን ነው ምሳሌ አበዛህ እንዳትሉኝ፣ ሰዓቴን ግን እያየህልኝ። ሶቅራጥስ አሉ አቴንስ ፍርድ ቤት ላይ ቆሞ ከሰውት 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 ሲጨርሱ ቆም አለና ምን አለ? ከሳሼ የተናገረውን ዝም ብዬ ስሰማ አለ። እዚህ Apology ወይም አፖሎጊያ የሚባለው መጽሐፉ ላይ ነው። ከሳሼ የሚለውን ዝም ብዬ ስሰማ ራሴንም ተጠራጠርኩት አለ። እየሰማችሁ ነው። ከሳሼ የሚለውን ዝም ብዬ ስሰማ ራሴን ተጠራጠርኩት አለ። እና አሁን የክሱ ብዛት አይናችሁን እንድትጠራጠሩ እያደረገ ነው። 20 ምናምን ዓመት ሲያጠምቋችሁ፣ ሲያስተምሯችሁ፣ ሲለፉ፣ አዋራ ሲጠርጉ የነበሩትን አባት አንዱ ዛሬ መጡ የማያውቃቸው ታምረ ማርያም አላነበቡ። እንደው ሌላው ይቅርና ትንሣኤ ላይ ስንቶቻችሁ ነበራችሁ? ትንሣኤ ላይ፣ ትንሣኤ ሲከበር እዚህ አትላንታ ማርያም እንዴ ምን ነው የላችሁ? እሺ እንደው እዚያ ላይ ታምረ ማርያም ሲነበብ አላያችሁ? እንደው በልደት ሲነበብ አላያችሁ? ለምንድን ነው ያንን ያደረገው? ምክንያቱም ሰውን በፍርሃት ገዝተን ነው የማንፈልገውን ሰው ማጥቂያ ብቸኛው ምክንያት ይሄ ነው ብለው ማለት በሌላ ቋንቋ ይቅርታ አድርጉልኝና ምዕመኑን እንዳላዋቂ ነው የቆጠሩት። እየሰማችሁ ምዕመኑን እንዳላዋቂ እንደማያውቅ ስለቆጠሩት እንዲህ ብንለው ምዕመኑ ይደነግጣል፣ ከዛ በኋላ ይከሳል የሚል ነው። በዚህ ምክንያት አራያ ክህነትን ተሸክም ያለው ያለ አደባባይ ላይ ቆሞ ሊቀ ጳጳሱ ሲናገር፣ ሐሰት ሲናገር ሲሰማ በጣም በጣም ያሳዝናል። በጣም ያሳዝናል። አንድ ሌላው ከምዕመናን የተውጣጡ ሽማግሌዎች ሊቀ ጳጳሱ በጾም በጸሎት ተወስኖ ገዳም እንዲቀመጥ ነው አይደል? እንደዛ ነው የተባለው። አንድ ሀሳብ የቀረበው አዎ፣ ለ6 ወር። እና በነገራችን ላይ እንደው ምዕመናን በእውነት እውነቴን ነው የምላችሁ። አሁን ለምሳሌ ሰሞኑን አዲስ አበባ ያሉት ሊቀ ጳጳስ ይሾማሉ፣ ሊቃነ ጳጳሳት ይሾማሉ። በጣም የሚያሳዝናችሁ ነገር በዚህ በመጽሐፈ መሳፍንት ላይ ምን ይላል? በዚያም ዘመን ይላል፣ ደጋግሞ ነው የሚናገረው፣ ልብ ብላችሁ ስሙ። በዚያም ዘመን ንጉሥ የለም ነበር ይልና ሰውም በፊቱ መልካም መስሎ የታየውን ያደርግ ነበር ይላል። የሰማችሁ ነው። በዚያ ዘመን ንጉሥ የለም ነበር፣ ሰው በፊቱ መልካም መስሎ የታየውን ያደርግ ነበር። የመንግስት ሹመኛ የሆነ ሰው ምን እንዳለ ልንገራችሁ። እከሌን ካልሾማችሁልኝ አንድ ሌላ ሰው ብትሾሙ ጋምቤላን ተሻግሮ አይመጣም አለ። ይሄ ለቤተ ክርስቲያን ሞት ነው። ያ ብቻ አይደለም። ሌሎች ደግሞ ወጣቶች ደግሞ ተሰብስበው ደግሞ እከሌን እንዳትሾሙልን፣ ብትሾሙ ዋላችሁ፣ ከእጃችሁ መስቀል አንሳለም። ይሄም ለቤተ ክርስቲያን ምንድን ነው? ሞት ነው። ለምን? ይሄ ሁሉ የእኛ ስልጣን አልነበረም ከመጀመሪያው። መንግስት እጁን ማስገባትም አልነበረበትም። ምዕመናንም እጃቸውን ማስገባት የለባቸው። ማን ነበር መምረጥ የነበረበት? እግዚአብሔር መንፈስ ቅዱስ ሲኖዶሱን መርቶ ነበር መሆን የነበረበት። እየሰማችሁ ይለብ ብላችሁኛል። እና እዚህ ቦታ ላይ በእውነት አንዱ ልንጠነቀቅበት የሚገባ ምዕመናንም በምዕመንነታችን፣ እኛ ካህናቱም በክህነታችን፣ አባቶች ላይ ደግሞ ያስቀመጣቸውም እነሱም በአባትነታቸው ስንመራ ነው እግዚአብሔር መንፈስ ቅዱስ የሚከብረው። እግዚአብሔር መንፈስ ቅዱስ የሚመራል። በቤታችንም አስተውላችሁ ከሆነ አንድ ሰው ተናገረው የሚባል አለ። ምንድን ነው ያለው? እነዚህ ፕላኔቶቹ እንዳይጋጩ የሚያደርጋቸው እውነት ይሁን ውሸት እንግዲህ እናንተ አስትሮኖሚ ያጠናችሁ ለመናገር ትችላላችሁ። ፕላኔቶቹ እንዳይጋጩ የሚያደርጋቸው ሁሉም ምህዋሩን ተከትሎ መሽከርከሩ ነው። ቤታችንም ውስጥ ልጆች በእናትና በአባት መካከል ጣልቃ ከገቡ፣ አንዳንድ ጊዜ አንዳንድ ወላጆች ጣልቃ ያስገባሉ ልጆቻቸው። በነገራችን ላይ አንድ ነገር ልንገራችሁ። ይህ ሕግ 18 ዓመት እስከሚሞላቸው ድረስ አይደለም። የሰማችሁ ነው። አሁን ልጆች እያደጉ ያሉ ያሳደጋችሁ የዳራችሁም አላችሁ፣ እግዚአብሔር ይባርካችሁ። 30 ዓመት ቢሞላውም ልጄ 40 ዓመት ቢሞላውም በእኔና በባለቤቴ መካከል ጣልቃ ለመግባት ስልጣን የለውም። ልጆች የልጅነታቸው፣ አባት የአባትነቱን፣ እናት የእናትነቷን ሚና ለይተን ስንጓዝ ቤት ሰላም ይሆናል። አንድን ሊቀ ጳጳስ ገዳም ተወስኖ እንዲኖር፣ በቀኖና ተወስኖ እንዲኖር ምዕመናን ያን ለመወሰን ስልጣን የላቸውም። እየሰማችሁ ነው። ያ ስልጣን የላቸውም። እንደዛም ብለው ለመናገርም የሕገ ቤተ ክርስቲያን አይፈቅድላቸውም፣ አይፈቅድላቸውም። ምንድን ነው የሚባለው? ይሄ አሁንም ለምዕመናን ካህናት ብቻ አይደሉም የሚገዘቱት፣ ተጠንቀቁ። ለሊቀ ጳጳሱ አንገዛም። ይሄን አሁንም እነግራችሁ፣ አሁንም ፍትሐ ነገሥትን ነው መጠቅስላችሁ። የተሾመባቸው ሰዎችም ለሱ አንገዛም አንፈልገውም ብለው ቢጋፉት ከክርስትና እነሱ ምን ያሉ ናቸው? የተለዩ ናቸው ነው የሚለው።
ስለዚህ አንዳንድ ጊዜ ሊቀ ጳጳሱ ለእግዚአብሔር ሰጥተው ፍርዱን ዝም ስላሉ ብቻ ትክክለኛ እንደሆነ አድርገንም እንዳናስብ ልንጠነቀቅ ያስፈልጋል። እየሰማችሁ ነው? እንደዚህ አይነት ስልጣን ማንም ሊኖረው አይችልም፣ ሊኖረው አይችልም። ይሄ ወደሚቀጥለው ነገር ያመጣናል። ልጨርስ። አሁን ታዲያ ይሄ በየሰው ላይ እንደ ታፔላ እየተለጠፈ ያለው ነገር ምንድን ነው? ምንድን ነው ምክንያቱ? ከየት ነው የመጣው? በደንብ እንድታደምጡ ይፈልጋል። ምክንያቱም ብዙ ሰዎች እየተጎዱበት ስለሆነ፣ አሁንም ደግሜ እላለሁ፣ ብዙ ሰዎች ምን እያሉበት ነው? እየተጎዱበት ነው። በጣም የሚያሳዝነው ከሌሎች መማር ነበረብን። ከሌሎች መማር ነበረብን። በዚህ ባለፉት 50 60 ዓመታት የሆነ የሚያስገርም ክስተት phenomena በዚህ በላቲን አሜሪካ ተከስቷል። ምን እንደሆነ ልንገራችሁ። ላቲን አሜሪካ የካቶሊክ ሀገር ነው። እንዳለ 90% 80% ኡ ምንድን ነው? ካቶሊክ ነው። ግን ባለፉት 20ዎቹና 30ዎቹ ዓመታት በጣም በሚገርም ሁኔታ ሌሎች እምነቶች በጣም ተስፋፉ። ምንድን ነው ካቶሊክ ቤተክርስቲያን ያደረገችው? ምንድን ነው የወሰደችው እርምጃ? ራሷን ነበር ያየችው። ካህናቶቿን ማሰልጠን፣ ያላትን መጠበቅ። በዚያ መካከል የተፈጠረውን ትልቅ scandal ደግሞ ታውቁታላችሁ። በየቴሌቪዥኑ በየምኑ ተከስቶ የነበረው አይደል? አሁን እዚህ ላይ አናነሳው፣ ምክንያቱም ወንድሞቻችን ናቸው። የእነሱን ነገር አንስተን ምንድን ነው ያደረጉት? ገበናቸውን ደብቀው ማስተካከል የሚገባቸው ማረም የሚገባ እርግጥ ከመጠን በላይ ለመደበቅ በመሞከራቸው ዋጋ ከፍለዋል። ነገር ግን እያንዳንዱን ሰው ለማዳን ያልከፈሉት ዋጋ የለም። እንደገና ራቅ ወዳለው ጊዜ ልሂድ። አውሮፓ ውስጥ ሉተርና የእሱ ተከታዮች Reformation አካሄዱ። ብዙውን የጀርመን ግዛት ወሰዱ። ስካንዲኔቪያ የሚባለውን አብዛኛውን ሀገር የሉተር ተከታዮች ወሰዱት። የዚህን ጊዜ ካቶሊክ ቤተ ክርስቲያን ያደረገችው ምንድን ነው? Counter Reformation አደረገች። ራሷን ማስተካከል የሚገባትን አስተካከለች። በፊናዋ የራሷን ሚሽነሪዎች ላከች። ሀያል ሆነች እንደገና ተመልሳ። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን፣ እግዚአብሔር ይባርክሽ የኔ እናት። ምንድን ነው ቅድም ያለችው? ኦርቶዶክስ በውስጤ ናት አልፈራም አለች። ዛሬ መሆን ያለበት ይሄ ነው። ያመንኩትን አውቃለሁ፣ ኦርቶዶክሳዊነቴን አውቃለሁ። ማንም መጥቶ ሊነቀንቀኝ አይገባም፣ አልፈራም ነበር ማለት የነበረበት። ነገር ግን ከኛ የእኛን እምነት ለምዕመኖቻችን ከማስጨበጥ ይልቅ፣ እምነታችንን አስተምሮን ያለችው ልብ አድርጉ። የእኛን እምነት ከማስጨበጥ ይልቅ ፍርሃትን ለምዕመኖቻችን በመስበካችን ሌሎች advantage ወሰዱብን። ምንድን ነው የሆነው? ዛሬ በጣም የሚያሳዝን ነው የምነግራችሁ። እያንዳንዱ ኢትዮጵያ ውስጥ ያለ የፕሮቴስታንት ድርጅት ስሙ ዝም ብላችሁ። በነገራችን ላይ ሁሉም ፕሮቴስታንት አንድ አይነት አይደለም። ለግድያ የሚፈላለግም አለ። እያንዳንዱ በየፊናው የየራሱ ድርጅት ነው ያለው። ግን እያንዳንዱ የፕሮቴስታንት ድርጅት የኦርቶዶክስ ጉዳይ department አለው። እየሰማችሁ ምንድን ነው የሚያደርገው? የሚያደርገውን ልንገራችሁ። እኛ ስንንታረክና አንዱን ስንገፋ ለመቀበል የተዘጋጀ አለ። እየሰማችሁ? ስለዚህ አሁን አንዳንዶቹ በደንብ በፕሮቴስታንቶቹ ታግዘው እኛ ተሐድሶ ነን ብለው ወጥተዋል። ያው እንደምታዩት ነው፣ በሚዲያ ላይ ተሐድሶ ነን የሚሉ ሰዎች አይታችኋል አይደል? ምንድን ነው የሚያድሱት? ምንድን ነው የሚታደስ ብለው የተናገሩት? እንዳለ ብትመለከቱት የፕሮቴስታንት አንቀጸ ሃይማኖት ነው ወይንም የፕሮቴስታንት article of faith ነው። ያንን ነው እናድሳለን እያሉ የሚናገሩት። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በፕሮቴስታንቱ እምነትና በፕሮቴስታንቱ አካሄድ አትታደስም። አለቀ። የሰማችሁ? በፕሮቴስታንት አትታደስም። እኔ የሚገባኝ ይሄ ነው።
ማናት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን? ኦርቶዶክስ ቤተክርስቲያን የራሷ የሆነ ትውፊት ያላት ናት። ስርዓት ያላት ናት። አምልኮ ያላት ናት። ዶግማ ያላት ናት። ቀኖና ያላት ናት። እህቴ እንዲሁ በሚጣፍጥ አንደበቷ እጅግ ውብ በሆነ አገላለጥ አስቀምጠዋለች። ለምሳሌ ሰሞኑን አንዱ ልጅ እኔ ኦርቶዶክስ ነኝ አለ። በዚህ በ social media ላይ ስሙን መጥቀስ ስላልፈለግኩ ነው፣ ማስተዋወቅ ስለማይሆን። እኔ ኦርቶዶክስ ነኝ አለ። ግን ወጥቷል ከቤተ ክርስቲያኗ እና ጠላት አድርጎ ይዟታል ቤተ ክርስቲያኗ። እኔ ኦርቶዶክስ አለና ከዚያ ቀጥሎ ምን ብሎ መናገር ጀመረ? የልጅነትን ጥምቀት መተቸት ጀመረ። እየሰማችሁ ነው። የልጅነትን ጥምቀት ምን ማድረግ ጀመረ? መተቸት ጀመረ። እና በሕፃንነት የተጠመቅኩት ጥምቀት ጥምቀት አይደለም ማለት ጀመረ። ሌላው ቀርቶ እሱ ከፕሮቴስታንትም የተወሰነ sect ተከታይ ነው የሆነው። ለምሳሌ ፕሮቴስታንቶች ሆነው ሕፃናትን የሚያጠምቁ አሉ። እየሰማችሁ ነው። Presbyterian፣ Anglican፣ Episcopal የሚባሉት እነዚህ ብታዩ ሕፃናትን፣ ይሄ ልጅ ግን ከፕሮቴስታንትም ባፕቲስት ነው የሆነው። ባፕቲስቶች ወይንም Anabaptist፣ Anabaptist ማለት rebaptism የሚያደርጉ ማለት ነው። ያን ነው የሚከተለው። ያን እየተከተለ የቤተ ክርስቲያኒቷን ጥምቀት እምቢ እያለ ኦርቶዶክሳዊ አይደለም። የሰማችሁ ነው። ኦርቶዶክሳዊ አይደለም። ተዋህዶን እየገፋ ኦርቶዶክሳዊ አይደለም። ወላዲተ አምላክ ቅድስት ድንግል ማርያምን ዘላለማዊ ድንግልናዋን፣ ወላዲተ አምላክነቷን፣ ምልጃዋን እየተጋፋ ኦርቶዶክሳዊ አይደለም። ተሐድሶች ተብለው የማውቃቸው እኔ እነዚህን ነው። እነዚህ ደግሞ ኦርቶዶክሳውያን አይደሉም፣ አይደሉም። እነዚህ ኦርቶዶክሳውያን አይደሉም፣ ኦርቶዶክሳውያን አይደሉም። እኔን ከጠየቃችሁ ለልጄ አባቶቼ ያቆዩትን፣ ቅድም ማን ነው እግዚአብሔር ይባርከው፣ ፍጡርንና ፈጣሪን ለይቼ ይኸው እንዲሁም አንዳንዴ ገና ከመፍራታችን የተነሳም ደግሞ አባቶች ያላቆዩልንን ነገር አጓጉል ማስቀመጥም ጥሩ አይደለም። እየሰማችሁኝ ነው? አጓጉል ምን እንደሆነ ልንገራችሁ፣ ልቤን የሚነካኝ። ለዚህ ነው አንዱ የምሰደብበትን መንገድ ነው ዛሬ የምነግራችሁ። እናቶች የምዕመናን እዚህ ሎስ አንጀለስ ላይ ለጥምቀት ቆመው መዘመር ጀመሩ። እንግዲህ ገሚሶቹ የ70 ዓመት የ80 ዓመት አዛውንት ናቸው። እና ቪዲዮአቸውን ቀድቼ እንደው ለሌላው አራያ ይሁን ብዬ ጥምቀት ላይ ለቀኩት። የወረደባቸውን ስድብ እኔ አልነግራችሁም። እነሱ ከምንም አልቆጠሩትም። እርግጥ ምንድን ነው ወንጀላቸው? ወንጀላቸውን ልንገራችሁ። ጸጉራቸው ከነጠላቸው ውስጥ ብቅ ብሎ ይታያል። ከነጠላቸው እንዲህ ከየት የመጣ ነው? እንደዚያ እኔ ሳድግ ይሄንን አላየውም። ለልጆቼ የማወርሳቸውን ልንገራችሁ። እስክስታውን በደንብ ተመልከት እለዋለሁ ልጄ። የምንጃሩን ተመልከት እለዋለሁ። የጎጃሙን ተመልከት እለዋለሁ። ወላይትኛውን ተመልከት እለዋለሁ። ኦሮምኛውን ተመልከት። ኢትዮጵያዊነትን ነው ማወርሰው ከነ ባህሉ፣ ከነ ፊደሉ፣ ከነ ቋንቋ። እኔ ያ ነኝ። አንዳንድ ጊዜ ታዝናለህ ወይ? በደንብ። አንዳንድ ጊዜ ትፈተናለህ? በሚገባ። እንኳን እኔና ቅዱስ ጳውሎስ ምን አለ? እኔ አልናደድምን አለ። እየከሰሱት ተቸግሮ ምን እንደሚሉ ልንገራችሁ። ዋናው ነገር ይሄንን ነው እንድታዩት ምፈልገው። ንስሐ ቢገቡ እንኳን አንቀበላቸው። አለምሸት የተባለው ሰውዬ እዚህ እናንተ አውደ ምሕረት ላይ ቆሞ የተናገረውን ሰምታችኋል። ከአሁን በኋላ ቢያነቡ እንኳን እግዚአብሔር ይቅር ይበለው። ይሄን ያህል ወራዳነት። አንደኛ ሊቀ ጳጳሱን አስተማሪ እሱ ነው። አንደኛ ሊቀ ጳጳሱን አስተማሪ እሱ ነው። ይቅርታ የሚጠየቀውም እሱ ነው። ደግሞ ታምረ ማርያምን ጠቅሶ እና ከአሁን በኋላ ቢያነቡት እንኳን አንቀበልም።
ለምንድን ነው? ምክንያቱም ዋና ዓላማው ሰዎችን ወደ ንስሐ ለመመለስ ሳይሆን፣ ሰዎችን በሃይማኖት ለመትከል ሳይሆን ለማባረር ነው። ለምን? አውደ ምሕረቱ እንዲሰፋላቸው ቢዝነስ አድርገውት፣ ይሄንን ሕዝብ አላዋቂ አድርገውት እየሰረቁት እየሰረቁት ለመምጣት አላዋቂ አድርገውታል። በዛ ምክንያት አሁን ጉዳይ ሆላችሁ እዚህ አሜሪካውያን የሚቀልዱት ቀልድ አለ። ክርስትና ይላሉ። ቀልድም አይደለም፣ እውነተኛ ነው። ክርስትና ኢየሩሳሌም እያለ ሕይወት ነበር አሉ። ሮም ሲገባ system ሆነ አሉ። አሜሪካ ሲገባ ቢዝነስ ሆነ አሉ። አሁን ምዕመናን እንድትሰሙ ይፈልጋሉ። ስለ እምነታችን የሚነግሯችሁ ሃይማኖቱን፣ ዶግማውን፣ ቀኖናውን ተቆርቁረው ሳይሆን ከቢዝነስ አንጻር ነው የሚነግሯችሁ። ስለዚህ አንድ ነገር ልንገራችሁ። ስለ ሕጉ ሲነገር እኔ የደረስኩበትን ድምዳሜ ልንገራችሁ። ሕግን፣ የሕዝብ ድምፅን፣ አሁን የተጠየቀው ጥያቄ ምንድን ነው? አጠቃላይ ጉባኤ ይጠራ ነው አይደለም? ስለዚህ አንድ ነገር ልንገራችሁ። ለምንድን ነው እንደዚህ አስቸጋሪ የሆነው ብላችሁ ከጠየቃችሁ መልሱ ይሄ ነው። የሕዝብን ድምፅ የሚፈራ ወንጀለኛ ነው። የሕዝብን ድምፅ የሚንቅ አምባገነን ነው። ሕዝብን የሚጠላ ደግሞ ጠላት ዲያብሎስ ነው። እነዚህ ናቸው ሁለት። እንደገና ደግሞ አለ። የሕዝብን ድምፅ የሚፈራ ወንጀለኛ ነው። ሕዝብን የሚንቅ አምባገነን ነው። ሕዝብን የሚጠላ ደግሞ ጠላት ዲያብሎስ ነው። እናንተ የእግዚአብሔር ሕዝቦች ናችሁ። እናንተ ኦርቶዶክሳዊነታችሁን የያዛችሁ ናችሁ። እናንተ የአባቶችን ትውፊት ሃይራርኪዋን እንጠብቅ ያላችሁ ናችሁ። አባቶቻችንን እንከተል ያላችሁ ናችሁ። ልባችሁን ነፍታችሁ እናንተ ኦርቶዶክሳውያን መሆናችሁን መናገር አለባችሁ። እግዚአብሔር ይባርካችሁ። ያስተማረን የመከረን የአባቶቻችን አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። አረፍ በሉ። መቼም ትራስ ትዘምራለች፣ ነገር ግን እኔ አንድ መዝሙር ልዘምራለሁ። ነገር ግን በዚህ መካከል በግራውም በቀኙም ያይደሉ ግራ የተጋቡ ሰዎች ስላሉ ለእነሱ ግን መልእክት ማስተላለፍ እፈልጋለሁ። እግዚአብሔር የእውነት አምላክ ነው። የሰማችሁ ነው። የእውነት አምላክ ነው። እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ የለም። ጨለማም በእርሱ ዘንድ የለም። ስለዚህ በዚህ መካከል በመሃል ነገሩ ግራ የገባቸውን ሰዎች የምላቸው ይሄን ነው። ሰውን እንዳታዩ። እነማን በየትኛው ወገን አሉ፣ እነማን በየትኛው ወገን አሉ እንዳይሉ። እዚህ ሀገር አንድ ሰው በጓደኞቹ ፊት ነው የሚከሰሰው አይደለም? ሞት ሲፈረድበትም ይቀበላል። አሁን የኢትዮጵያ ቤተ ክርስቲያን አደባባዮች ላይ ያለ ፍትህ ሞት እየተፈረደብን ነው ብዙዎቻችን። ሊቀ ጳጳሱ ሞት እየተፈረደባቸው። ለአንድ ሊቀ ጳጳስ ሞቱ ምንድን ነው? ስጋ እኮ አይደለም። ትላንትን ያላለፈ ሰው ተነስቶ መናፍቅ ሲል ለአንድ ሊቀ ጳጳስ ሞቱ ያ ነው። ሞት እየፈረዱ። ስለዚህ በዚህ መካከል ይሄንን የምትከታተሉ፣ ግራና ቀኙን ለማየት የምትፈልጉ ሰዎች እውነትን ተከተሏት፣ እውነትን እዩዋት፣ እውነትን ተመልከቷት። በዚህ መካከል በዚህ ውስጥ ጠላት አጥቁሮ የያዘውን ደግሞ ማንን እንደሆነ ተመልከቱ። ለምን ብላችሁም ጠይቁ። ከ20ዎቹ ዓመታት በላይ በታማኝነት ስላገለገለ ድምፁ ስላልተሰማ አንድ አባት ይህን ያህል ውርጅብኝ፣ ይህንን እንዲያስተውሉ ነው የምጠይቃቸው። አንድ መዝሙር ዘምሬ እጨርሳለሁ። የሰው ልጆች ሁላችን እንማር፣ አስተባብረን ሃይማኖት ከምግባር፣ የሰው ልጆች ሁላችን እንማር፣ መልካም ስራን በመስራት እንኑር። እምነታችን ሁሉ ይሁን በፈጣሪ፣ ይቅር ባይ ነውና ሲቻለው መሐሪ። የሰው ልጆች ሁላችን እንማር፣ አስተባብረን ሃይማኖት ከምግባር፣ የሰው ልጆች ሁላችን እንማር፣ መልካም ስራን በመስራት እንኑር። የሰይጣን ድል መንሻ የክብር መውረሻ ሃይማኖት ናትና እውነተኛ ጋሻ። የሰው ልጆች ሁላችን እንማር፣ አስተባብረን ሃይማኖት ከምግባር፣ የሰው ልጆች ሁላችን እንማር፣ መልካም ስራን በመስራት እንኖር። ፍዳ ዓለምን አልፈን እንድንሄድ ሁላችን ጸንተን መገኘት ነው በሃይማኖታችን። የሰው ልጆች ሁላችን እንማር፣ አስተባብረን ሃይማኖት ከምግባር። የሰው ልጆች በሉ። መልካም ስራን ለመስራት እንኑር። መልካም ስራን እንድንሰራ እግዚአብሔር ይርዳን። እግዚአብሔር ከሁላችሁ ጋር ይሁን።